ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ።
ውዳሴዋን እንደሰማን ጸሎታችንን አስተብቆታችንን ተቀብላ ምልዕተ ጸጋ ምልዕተ ክብር እመቤታችን ከልጇ ከወላዲተ አማልደን ጻድቀ ልቦናችንን ትፈጽምልን። አባ ሕርያቆስ የገለጸችን አምላክ ለእኛም ልትገልጽልን። አቡነ ዘበሰማያት።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
የሕያው ባህሪ የባህሪ ልጁ ኢየሱስ ክርስቶስ። አንድም የሕያው ባህሪ የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ።
ዘእምኀቤሁ ኩሉ ሀብት ሠናይ።
ዘእምኀቤሁ ሀብት ኩሉ ሠናይ፣ 22ቱ ስነ ፍጥረታት ከእርሱ የተገኙ፣ 22ቱ ስነ ፍጥረታት ከእርሱ የተገኙ፣ ነአኩቶ ለገባሬ ሠናያት ላዕሌነ እንዲል።
ወኩሉ ፍት ፍጹም።
ወኩሉ ፍት ፍጹም ጸጋ ክብር ከሱ የተገኘ። አንድም
ዘእምኀቤሁ ኩሉ ሀብት ሠናይ።
ኦሪት ከሱ የተገኘች፣ ወይእዜኒ ኦሪትሰ ቅድስት ይእቲ ወትእዛዛኒ ሠናይ እንዲል።
ወኩሉ ፍት ፍጹም።
ወኩሉ ፍት ፍጹም ወንጌል ከእርሱ የተገኘች፣ ወንጌልንስ ፍት አይላትም ብሎ
ዘእምኀቤሁ ኩሉ ሀብት ሠናይ።
ወንጌል ከእርሱ የተገኘች፣ አርዑትየኒ ሠናይ ወጾርየኒ ቀሊል ውእቱ እንዲል።
ወኩሉ ፍት ፍጹም።
ፍጹም ጸጋ ክብር ከእርሱ የተገኘ። አንድም
ዘእምኀቤሁ ኩሉ ሀብት ሠናይ።
ዘእምኀቤሁ ኩሉ ሀብት ሠናይ መንፈስ ቅዱስ ሲለው ነው። መንግስትን መንፈስ ቅዱስ ሲለው ነው። ወርኢኩ እፎ ትከፈል መንግስት በመዳልው እንዲል።
ወኩሉ ፍት ፍጹም።
ሥጋ ወደሙ ከእርሱ የተገኘ።
ኮነ ሰብአ።
ፍጹም ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት።
ኃጢአት ብቻ በስተቀር ሰው የሰራውን ሁሉ ፈጸመ።
ወተምህረ ሕገ
አንድም ፈጻሜ ሕግ የተባለ ይህስ እንኳንስን ቅዱሳንን መልዕልተ ሕግ ይላቸዋል ብሎ ሐጋጌ ሕግ ተባለ። እስመ ሐጋጌ ብሉይ ወሐዲስ ውእቱ ኢየሱስ ክርስቶስ እንዲለው።
ወተምህረ ሕገ ዕብራውያን።
የዕብራውያንን ትምህርት ተማረ። ወተምህረ ሕገ ዕብራውያን፣ የዕብራውያንን ሕግ ተማረ። አበ እመ ማለት በየጥቂቱ ማደግ፣ በዕብራውያን ሁሉን ማድረግ ነው። ሊቀ በበሕግ እንዘ ይቴልዝ ለአዝማዲሁ ወለይእቲ እሙ ይላል። እንተ ይእቲ እሙም ይላል። አንድም በቁሙ የዕብራውያንን ትምህርት ተማረ። እመቤታችን ወስዳ ትምህርት ቤት አስገባችው። መምህሩ አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንትኑ ፍካሬሁ ለአሌፍ አለው። የዚህን ትርጓሜ ሳትነግረኝ አለው። ይህንስ ማስተማር አይቻለኝም ብሎ መልሶ ወስዶ ሰጥቷታል። ከሌላ ትምህርት ቤት አስገባችው። ያ መምህሩ ለልማዱ ጸሐፊ ነበርና ወደ ቤት ወደ ለግብር ሲገባ ቀዩን ቀለም ከጥቁር ቀለም ቀላቀለበት። ቢመጣ ተቀላቅሎ አገኘው። ዝንቱ ወይደ መበለት አማሰነ ቀለምየ፣ ቀለሜን አቀላቀለብኝ ብሎ በጥፊ መታው። ምነው የቀናው ሳለ በጥፊ ትመታኛለህ አለው። ደግሞ የአሁኑ ክላስ ምን ነው የቀናው አለው። ለይልኝ አትለኝም አለው። ብሎ ተቆጥቶበታል። ያን ለይቶ ወደ ሰጥቶታል። ይህንስ ፈጣሪን ማስተማር አይቻለኝም ብሎ መልሶ ሰጥቷታል። አንድም ምንጣፍ መታታት፣ ቀለም ማግባት፣ መሶብ መስፋት ተምሯል። አንዲት ሴት ቀለም አግብታ ስጠኝ ብላው መሶብ አምጥታ ሰጠችው። ያን ቀዶ ሰፍቶ ቀለም አግብቶ ሰጣት። ቅር ብሏት አየ። ልለይልሽ አላት። ለይልኝ አለችው። ቀለሙን ለይቶ የተቀደደውን በመጀመሪያ አድርጎ ሰጥቷታል። ጌታንስ ቅር የሚያስደርገው ቅር የሚያሰኝ ነገር አያደርግም ብሎ አንዲት ሴት ቀለም አግብተው ሰጥተዋት ዋጋ የማያወጣላት ሆኖ እባክህ ለይልኝ አለችው። ቀለሙን ለይቶ እንደቀደመው አድርጎ ሰጥቷታል። በዚህ ሁሉ አምላክነቱን ተረድተውታል።
እምኀበ ዮሐንስ ተጠምቀ።
በእደ ዮሐንስ በማየ ዮርዳኖስ ተጠመቀ።
ወውስተ ገዳም ተመከረ።
በገዳመ ቆሮንቶስ ተፈተነ።
ርህበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ በይእቲ ሌሊት።
ከታወቀች ብሎ በይእቲ ሌሊት አለ። ተአምራተ ገብረ የሚለው በቅዳሴ በወንጌል አምስት እንጀራ አበርክቶ ለ5000 ሕዝብ መመገቡን ሲያይ ነው፣ መመገቡን ነው።
እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት።
ራሱን ለሕማም ለሞት አሳልፎ በሚሰጥባት ጊዜ።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱ በብዙ ምልክት አመረ አመለከተ። በቀኒም በቀኒን በቀዊም በሰፊሐ አእዳው በአንቃዕዶ በፈትቶ ኅብስት፣ አንድም በብዙ ትምህርት ይላል። በብዙ ትምህርት አመለከተ። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወይሰቅልዎ ወአመ ሣልስት ዕለት ይትነሣእ ብሎ አመረ፣ አመለከተ።
በእንተ ሕማሙ።
የሞቱን ነገር፣ የሕማሙን ነገር፣ የመሰቀሉን ነገር፣ የሞቱን ነገር፣
ወስቅለቱ። ወሞቱ። ወትንሣኤሁ በሣልስት ዕለት።
ሦስት መዓልት ሦስት ሌሊት አድሮ የመነሳቱን ነገር።
በሥጋ
አመረ፣ አመለከተ። በሥጋ ወደም፣ በሥጋ በነፍስ።
ዐጽም ወደም።
በአጥንት በጅማቱ የመነሳቱን ነገር አመረ፣ አመለከተ።
በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
እንደ ቀድሞ ደቀ መዛሙርቱ በቀኝ በግራ ሳሉ ሦስት መዓልት ሦስት ሌሊት አድሮ የመነሳቱን ነገር አመረ፣ አመለከተ።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ።
ኍሉቅ ቢል የተቆጠረ፣ ኍልቁ ቢል ቁጥሩ፣ ከሐዋርያት ጋር የሆነ ተፈጥሮ እንክርዳድ የሆነ ከስንዴ ጋር የተቀላቀለ ይሁዳ ከሐዋርያት ጋር በአንድነት ሳለ የመነሳቱን ነገር አመረ፣ አመለከተ። እንደዚሁም ሁሉ አባቱ እርሱ አያቱ ኃጥእ የሚሆን ይሁዳ ከሐዋርያት ጋር በአንድነት ሳለ ሦስት መዓልት ሦስት ሌሊት አድሮ የመነሳቱን ነገር አመረ፣ አመለከተ። የይሁዳ አባት ዘፍጥረቱ ክርዳድ ያሰኘው እንደምን ነው ቢሉ የይሁዳ አባት ስምዖን ይባላል። ነቢዩ ዕንባቆም ደቀ መዛሙርቱን አስከትሎ ሲሄድ ከጓደኞቹ ጋር ተቀምጦ እየተጨዋወተ ሳለ ሌሎቹ ተነስተው ሲያሳልፉት እሱ ተቀምጦ አሳልፈው ከግብሩ ደርሶ ሲመለስ እንዳይነሳ ኮርቶ እንዳይቀመጥ ፈርቶ ተሸፋፍኖ አለት ድንጋይ ላይ ተቀመጠ። እብን ላዕለ እብን ነቢሮ ዘአቡሁ ውልደቱ ወዘእሙ ብእሲቱ። ዛሬ ከዚህ ሰው ተጸንሶ የሚያድረው ብላቴና አባቱን ገሎ የሚሰልብ፣ እናቱን የሚያገባ፣ ጌታውን የሚሸጥ ነው ብሎ ትንቢት ተናገረበት። ደገኛው ዕንባቆም አይደለም፣ ሌላ ዕንባቆም ነው። ከቤቱ ሂዶ ዛሬስ ደግሞ አላለና ያ ቀባጣሪ ነቢይ የሆነ ያልሆነውን ሲቀባጥርብህ ያረፈደ ዋለ አላት። ምን ብታደርገው አለችው ሚስቱ። ግድ ካልተነሳህልኝ ብሎ እኮ ነው አላት። አንተስ ጥሩ አድርገሃል፣ ትልቅ ሰው ሲመጣ ተቀምጦ ማሳለፍ ይገባል። ተነስተህ ለምን አላከበርከውም? አሁን ነቢየ እግዚአብሔር የተናገረው ትንቢት አይቀር፣ እኛ ምን እንሁን አለችው። አይዞሽ አናደርገውም፣ ቀኗን እንደማንም እናሳልፋታለን አላት። መብል መጠጥ የኃጣውእ ስር መሰረት ነውና በልቶ ጠጥቶ ፈቃድ ተነሳበት። ተው አይሆንም አለችው። ሴትም ብትሆን በብራት ታደርገው፣ ወንድም ቢሆን በሳጥን አድርገን ወደ ባህር እንጥለዋለን፣ የት ይደርሳል አላት። ወንድ ነውና ተጋፍቶ ደረሰባት። ይሁዳ ተጸንሶ አደረ። በኋላም ተወለደ። ሲወለድ በሳጥን አድርገው በብሔረ እስራኤል አስገብተው በብሔረ አሕዛብ ወጥቷል። አሕዛብ ምሁረ ጸብ አድርገው አሳድገውታል። አባቱን ጦር ሜዳ አግኝቶ፣ አሕዛብ በዘመኑ የወሯቸው ነበርና ጦር ሜዳ አግኝቶ ሰልቦ ገሎታል። እናቱንም ከጦር ሜዳ ማርኮ ወስዶ አብሯት አድሯል። ሌሊት ሲጨዋወቱ ምነው ዘመድ ዘመድ የሚለው የለምሳ አለችው። አንቺውስ ከባህር ተገኘ ይሉኛል አላት። አንተው የኔ ልጅ፣ ነቢየ እግዚአብሔር ትንቢት የተናገረበት አባ ሰልበ የገደልከው አባትህ ነው፣ እኔም እናትህ ነኝ አለችው። ለጊዜው ደነገጠ። አሁን ለዚህ መፍትሄው ምንድን ነው አላት። ኃጢአትን የሚያስተሰርይ የናዝሬቱ ኢየሱስ የሚባል አለ፣ ከእርሱ እንሂድ አለችው። ተያይዘው ሂደው ይቅር በለን አሉት። ኃጢአታቸውን ይቅር ብሎ የእሷን ከ36ቱ ቅዱሳት አንስት እሱን ከ12ቱ ሐዋርያት ቆጥሮታል። ስስዕተ ሥጋ አድሮበት ጌታውን ለ30 ብር ሽጧል። ነቢዩ የተናገረው ትንቢት ደርሶበታል፣ ተፈጽሞበታል። ዘፍጥረቱ ክርዳድ ያሰኘው ይህ ነው።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ።
እጃችሁን አንሱ ይበል። ንፍቁ ቄስ ማኅፈድ ለመግለጥ፣ ገባሬ ሠናዩ ቄስ ኅብስቱን ለማንሳት እጃችሁን አንሱ ይበል። ይኸውም ምሳሌ ነው። ንፍቁ ቄስ የመልአኩ፣ ገባሬ ሠናዩ ቄስ የእግዚአብሔር አብ፣ ኅብስቱ የወልደ እግዚአብሔር ምሳሌ፣ እብን የማኅፈድ የእብን ወአንኮርኮራ ለይእቲ እብን ያላት አንሥኡ ሲል ያነሳዋል፣ መልሶ ያስቀምጠዋል። በግዚኦታ ጊዜ ያነሳዋል፣ መልሶ ያስቀምጠዋል። አንሥኡ ሲል ማንሳቱ የትንሣኤ፣ መልሶ ማስቀመጡ 40 ቀን መጽሐፈ ኪዳንን የማስተማሩ፣ በግዚኦታ ጊዜ ማንሳቱ የዕርገቱ፣ መልሶ ማስቀመጡ የነቢረ የማን ምሳሌ።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብጹሓት ወንጹሓት እለ እንበለ ርስሐት ወነውር።
ያን ጊዜ ጌታችን ኢየሱስ ክርስቶስ ነውር ነቀፋ በሌለባቸው ንጹሐት ክቡራት ንዑዳት በሚሆኑ እጆቹ ኅብስቱን አንስቶ ያዘ። የፈጣሪ እጅ ንጹሕ ያልሆነ የማን ንጹሕ ይሆናል? አንድም ለማስከበር ብሎ እጁን ታጥቦ ይዞታል።
አንቃዕዶ ሰማየ ኀበ አቡሁ።
ወደ አባቱ አመለከተ።
ወአስተምሐረ ወላዲሁ።
አባቱንም ተማጸነ። ዕቀቦሙ በስምከ ቀድሶሙ በጽድቅከ ብሎ።
ወአማኅፀነ አርዳኢሁ።
ደቀ መዛሙርቱንም አደራ አለ። በከመ አነ ዐቀብኩክሙ አንተሂ ዕቀቦሙ ወተማኅፀኖሙ ብሎ አደራ ጥብቅ ሰማይ ሩቅ እንዲሉ።
ከመ ይዕቀቦሙ እምኵሉ እኩይ።
ከክፉ ሁሉ ይጠብቃቸው ዘንድ።
ባረከ እንዘ ቡሩክ ውእቱ።
እሱ ክቡር ምስጉን እንደሆነ፣ አንድም ኅብስቱ ክቡር እንደመሆኑ ባረከ።
ፈተተ እንዘ ቅዱስ ውእቱ።
እሱ ንጹሕ እንደመሆኑ፣ አንድም ኅብስቱ ንጹሕ እንደመሆኑ ከ13 አድርጎ ቆረሰ፣ አጠቃቀነ። በጌዴዎን ልማድ ጌዴዎን 13 ሆኖ 13 ራሱን ሆኖ ሰውቶ ነበረና፣ አንድም ትኩስ ደም ትኩስ ሥጋ እየሆነ አስቸግሯቸው ነበርና ለማስደፈር፣ አንድም ጤሞ አጥዐሞሙ ይላል፣ ቀምሶ አቀመሳቸው። ዛሬ ለስርዓት ለማሳየት ዛሬ ካህኑ እሱ ሳይቀበል አቀብሏቸው ቢሆን ዛሬ ካህኑ ሳይቀበል አቀብዬ ልሂድ ባለ ነበርና ተቀብላችሁ አቀብሉ ለማለት፣ አንድም ሰዋዒ ተሰዋዒ እንደሆነ ለማስረዳት ተወካፌ መሥዋዕት ምስለ አቡሁ ወመንፈስ ቅዱስ ይለዋልና። አንድም ነገ 13ቱን ሕማማተ መስቀል እቀበላለሁ ሲል 13ቱ ሕማማተ መስቀል የሚላቸውን ተኰርዖተ ርእስ፣ አክሊለ ሦክ፣ ተጸፍዖ መጥባሕት፣ ወሪቀ ምራቅ፣ ሰሪበ ሐሞት፣ አምስቱ ቅንዋት፣ ጸዊረ ግንደ መስቀል፣ ተቀሥቶ ዘባን፣ ርግዘተ ገቦ፣ ርግዘተ ገቦስ ከሞተ ከነፍሱ ከተለየች በኋላ ነው ብሎ ተአስሮ በሩት ነው። አምስቱ ቅንዋት የእጅና የእጁ የእግርና የእግሩ የደረቱን ቆጥሮ አምስት ይላል። አንድም እየብቻ ቸንክረዋቸዋል ያሉ እንደሆነ ነው። በአንድ ላይ ቸንክረዋቸዋል ያሉ እንደሆነ እጅና እጁ፣ ትከሻና ትከሻው፣ እግሩን በአንድ ላይ አድርገው ቸንክረውታል። አምስት ያለው ይህን ነው።
ወወሀቦሙ ለእሊአሁ አርዳኢሁ።
ለደቀ መዛሙርቱ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝ ኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ነገ ስለ እናንተ ለዓለሙ ቤዛ ሆኖ ሊሰጥ በመልዕልተ መስቀል የሚቆረሰው ሥጋዬ ይሄ ነው፣ እንኩ ብሉ አላቸው። እንክሙ አለ፣ ወዶ እንደሰጣቸው ወደው እንደተቀበሉ ያስረዳል። ኅብስቱ ተለውጦ አማናዊ ሥጋ ወልደ እግዚአብሔር ሆኗልና እማሬ ኀበ ኅብስት። ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይበሉ።
ይካ።
ይበል ካህን።
ወከማሁ ጽዋዐኒ እምድኅረ ተደሩ አንጸረ ወይቤ።
ወከማሁ ጽዋዐኒ እምድኅረ ተደሩ፣ ሥጋውንም ከበሉ በኋላ ወይኑን አክብሮ ለውጦ ሰጣቸው። ይህስ ሥጋውን መራራ አይለውም ብሎ ኅብስቱን አክብሮ ለውጦ እንደሰጣቸው ወይኑንም አክብሮ ለውጦ ሰጣቸው። አንጸረ ወይቤ አመለከተ፣ እንዲህ አለ። እና እንጂ የሚሉት እጁን ለዘረጋ ነው። ወዶ እንደሰጣቸው ወደው እንደተቀበሉ ያጠይቃል።
ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ነገ ስለ እናንተ ምክንያት ኵናተ አራዊት በመልዕልተ መስቀል የሚያፈሰው ደሜ ይህ ነው፣ እንካችሁ ተቀበሉ ብሎ ሰጣቸው። እንክሙ አለ፣ ወዶ እንደሰጣቸው ወደው እንደተቀበሉ ያስረዳል። እማሬ ኀበ ጽዋዕ ወይነክንኮ ይላል። ያን ጊዜ ወዘውዘዋል። ኵናተ አራዊ በወጋው ጊዜ ጎኑን ተሰምቶት ነበርና። ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይበሉ።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ግበሩ።
ይህንም ባደረጋችሁ ጊዜ የሞቴን መታሰቢያ ታደርጋላችሁ። አንድም ግበርዎ እስከ ዕለተ ምጽአት አድርጉት፣ አንድም በስንዴ በወይን አድርጉት።
ወተዝካረ ትንሣኤ ዜንዉ።
ወተዝካረ ትንሣኤ ትዜንዉ፣ የሞት ትንሣኤንም ትናገራላችሁ። ነአምን ሞተከ ወትንሣኤከ ቅድስተ፣ ነአምን ዕርገተከ ወዳግመ ምጽአተከ እያላችሁ ትናገራላችሁ። አንድም ዜንዉ ተናገሩ። ይበሉ ሕዝብ።
ንዜኑ ሞተከ።
ወደፊት።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሚሃ ዘንተ ኅብስተ ባርክ ወፈትት።
እግዚኦ መሐረነ፣ እግዚኦ መሐረነ የሚለው ስድስት ይሆናል። የስድስቱ ቃላት ወንጌል ምሳሌ። ኦ እግዚኦ በከመ አሚሃ ዘንተ ኅብስተ።
ዘንተ ኅብስተ ባርክ ወፈትት ወሀብ።
አቤቱ ያን ጊዜ በጸሎተ ሐሙስ ኅብስቱን አክብረህ ለውጠህ እንደሰጠህ ዛሬም ይህ ስልጣን የኔ ስልጣን ያንተ ስልጣን ነውና ኅብስቱን አክብረህ ለውጠህ ስጥ ይበል። ይህ ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይለወጥ ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሚሃ ዘንተ ጽዋዐ እተው ወቀድስ ወመጡ።
አቤቱ ያን ጊዜ በጸሎተ ሐሙስ ኅብስቱን ወይኑን አክብረህ ለውጠህ እንደሰጠህ ዛሬም ይህ ስልጣን ያንተ ስልጣን ነውና ወይኑን አክብረህ ለውጠህ ስጥ ይበል። ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይለወጥ ይበሉ።
ይካ።
ይበል ካህን።
ወዘንተ ዘዚአየ ተክህኖ አንጽሕ ወኅረይ ወሥመር።
ይህንንም ወዘንተ ዘዚአየ ተክህኖ ይህን የኔን ክህነት አንጽሕ፣ አንትሙሰ ንጹሐን አንትሙ እንዳልካቸው።
ወኅረይ።
አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ እንዳልሃቸው።
ወሥመር።
ብክሙ ሠመርኩ እንዳልካቸው እንደ ሐዋርያት ክህነት አድርግልኝ። ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይበሉ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ምስሌየ።
ወዘንተ ካህነ ዘሀሎ ምስሌየ እንዘ ይትራዳአኒ በዝንቱ ምስጢር፣ በዚህ በሥጋ ወደሙ የሚረዳኝ ይህንን ካህን አለ። በምን ይረዳዋል ቢሉ ማኅቶት በመግለጥ፣ አንድም ደሙን በማቀበል፣ አንድም ሕዝቡን በማቅረብ ይረዳዋልና።
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
በቅተው ነቅተው በፍቅሩ ተናደው ሥጋህን እንደሳሙ እንደገነዙ እንደ ዮሴፍ እንደ ኒቆዲሞስ አድርገን ይበል። ዮሴፍና ኒቆዲሞስ ጌታ ተሰቅሎ ሳለ ሲገንዙት ወአንበስበሰ እግዚእ ኢየሱስ አዕይንቲሁ ይላል። ዝም ብለው ሲገንዙት ዝም ብላችሁ ትገንዙኛላችሁ እንደ ሩቅ ብእሲ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ አትገንዙኝምን ብሏቸዋል። ያን ጊዜ በፍቅሩ ተናደው ስመውታል። አንትሙ ዮሴፍ ወኒቆዲሞስ በከመ ሰዐምክሙኒ በዛቲ ዕለት አነኒ እስዕመክሙ በመንግሥተ አቡየ ዘበሰማያት ወአነብረክሙ ዲበ መንበረ ሶፈር ብሎ ቃል ኪዳን ገብቶላቸዋልና። ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይበሉ።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕግ ላእክ።
ዲያቆንም ላእከ ሕግ እንደመሆኑ ሕግ ባዘዘው ጸንቶ እንደመኖሩ።
አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት እንቲአነ።
ከማዕረገ ክህነት ከማዕረገ ዲቁና የምትበልጥ እኛ ወዳለንባት ወደ ማዕረገ ክህነት አድርሰው ይበል።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ዕሉና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
እንደ አቅሙ ምስጢረ ሥላሴ ተገልጾለት አንድነት ሦስትነትን አይቶ እንዳደነቀ እንደ ቅዱስ እስጢፋኖስ ጸጋ ክብርን የተመላ አድርገው። ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይበሉ። አሜን አሜን ያለው አምስት ይሆናል። የአምስቱ አዕማደ ምስጢር ምሳሌ።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት።
በዚህች በሥጋ ወደሙ በሜሮን በተሰበሰቡ ምዕመናንም ላይ።
ምስለ ካህናት ወዲያቆናት።
ከዲያቆናት ከካህናት ጋር።
ዐቢይ ወንኡስ።
ከታላቁ ከታናሹ ጋር።
አድኅኖ ለነሢአ ምስጢርከ ቅዱስ።
ምዕመናንን ሥጋህን ደምህን ለመቀበል አብቃቸው ይበል።
መሐር።
ይቅር በል።
ወኢትስኪ።
ሳትበቁ ተቀብላችኋል ብለህ አትክሰስ። ይበሉ ሕዝብ።
አሜን።
በእውነት ያለ ሐሰት ይደረግ ይበሉ።
እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
ስድስት ይሆናል። የስድስቱ ቃላተ ወንጌል ምሳሌ።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ። ይዲ።
ይበል ዲያቆን።
በኵሉ ልብ።
ደሚረከ ተሀቦሙ።
ደሚረከ ተሀቦሙ ለኵሎሙ።
ደሚረከ ተሀቦሙ ለኵሎሙ፣ ሥጋህን ለዘላለሙ ሕይወተ ሥጋ ሕይወተ ነፍስ ሊሆናቸው ሥጋህን ደምህን ከሥጋ ጋር አንድ አድርገህ ትሰጣቸዋለህና። ደሚረከ ተሀቦሙ አለ። ለሽማግሌ ለሕፃን ሥጋውን ከደሙ ደሙን ከደሙ አንድ አድርጎ አዋህዶ መስጠት አለና።
ለእለ ይነሥኡ እምኔሁ ይኩኖሙ ለሕይወት ዘለዓለም።
እሺ፣ እንትን ይዲ ይበል።
ይዲ።
ታች ላይ የታረመችው።
ይበል ዲያቆን።
ተንሥኡ ለጸሎት።
ለጸሎት ተነሱ ይበል። ይህን ተንሥኡ ማን ተናግሮታል? ማን ደርሶታል ብሎ አዳም በሲኦል ሳለ ተናግሮታል። ፈጣሪ 5500 ዘመን ሲፈጸም አድንሃለሁ ብሎ ቃል ገብቶልኝ ነበረ፣ ቀረን ብሎ ተንሥኡ ለጸሎት አለ። ይበሉ ሕዝብ።
እግዚኦ ተሣሃለነ።
ነፍሳትም አቤቱ ይቅር በለን አሉ።
ይካ።
ይበሉ ካህን።
ሰላም ለኵልክሙ።
መስቀል ቀረላችሁ፣ አስቀረኳችሁ፣ ከመከራ አወጣኋችሁ እያለ እየነጣጠቀ አውጥቷቸዋልና። ይበሉ ሕዝብ።
ምስለ መንፈስከ።
እንደ ቃልህ ይደረግልን ይበሉ። ዛ መንፈስ ዘመኑ ወብነ አሐዱ መንፈስ ዘሃይማኖት እንዲል።
ጸሎተ ፈትቶ።
ጸሎተ ፈትቶ።
ማንሻ ነው። ይቆይ።
አሴኪ ሴተ በእንተ ኵሉ ዘገበርኪ ሊተ።